ዛሬ ደግሞ የሚገርም ቆንጆ የሆነ የቀይ ስር ሳሙና ይዤላችሁ መጥቻለሁ። ለፊት ጥራት እንዲሁም ደግሞ ለጠቆረ፣ ለጠቋቆረ እንዲሁም ለማዳት። እኔ ሁልጊዜም ቢሆን ሳሙና ታውቃላችሁ በቤት ውስጥ ነው ሰርቼ የምጠቀመው። ነገር ግን እዚህ ጋር እንደምታዩት ሳሙናው ጠቆር ብሏል። እሱ ምንድነው እሳት ላይ ሲሆን ቀይ ስር እንደዚህ ይሆናል። የተጠቀምኩት ሳሙና ደግሞ ነጭ ስለነበረ ነው። በእርግጠኝነት ትወዱታላችሁ። ብዙ ከዚህ በፊት የሰራኋቸው ሳሙና የሩዝ እንዲሁም ደግሞ የተልባ ሰርቼላችሁ ብዙዎቻችሁ ተጠቅማችሁት ለውጥ አግኝተንበታል እናመሰግናለን ብላችሁኛ፣ እኔም በጣም ነው የማመሰግነው። ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩ እንግዲህ መግቢያ ላይ እንዳልኳችሁ ዛሬ እንግዲህ ለፊት ጥራት እንዲሁም ደግሞ ለቆዳ ቅላት ለሰውነታችን ብዙ ጊዜ በማስክ ነው የሰሩት። እንዲሁም ደግሞ ሌሎች ዜጎች ደግሞ በሳሙናም እንዲሁም በማስክ በጣም ነው የተሰራው። ከሚገርማችሁ በዱቄት መልኩ እንዲሁም በሳሙና ውሃውን ይጠቀሙታል። እና ዛሬ ደግሞ እኔ ሁልጊዜም ቢሆን የምጠቀመው በሳሙና ነው። ምክንያቱም ሁሌ ፊታችን ስለምንታጠብ እንዲሁም ደግሞ ለቆዳችን አሪፍ ነው። እዚህ ጋር እንደምታዩት የሚያስፈልገኝን ያህል ቀይ ስር አምጥቻለሁ። ቀይ ስሬ በጣም የቆየ ስለነበረ በረዶ ይዟል ማለት ነው። ከዛ ደግሞ እንትኑን ወስዶታል እንዳለ ይሆናል አይደለ? የራሱን ውሃውን መጦታል ማለት ነው። እና ለዛ ጠቆረብኝ። ነገር ግን በዛ አርጌዋለሁኝ እኔ ስለምፈልገው ማለት ነው። እና በዛ አርጌ ስለምሰራ እንደምታዩት ከረሩ ራሱ ሄዷል ማለት ነው። እንደዚህ አርጌ ልጨዋለሁኝ። እንደምታዩት ከቀይነት ወደ ዳልቻነት እየሄደ ነው ይላችሁ። አዲስ እንትን እያወጣ ነበር ማለት ነው። እና እንደዚህ አድርጌ ከተፍ ከተፍ አድርገዋለሁ እንዲፈጭልኝ። በዚሁ አጋጣሚ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እንግዲህ እዚህ ጋር እንደምታው በዚህ መልኩ እንትን እለዋለሁ፣ ከተፍ ከተፍ አደርገዋለሁኝ። ትንሽ ጠንካራ ነው ከሚገርማችሁ፣ ጠንክሯል እንዳልኳችሁ የሁላችሁ መልኩን ሁላ ቀይሯል። ቀይ ስሩ ምንድን ነው ፍሪጅ ውስጥ ብዙ ጊዜ ስለቆየ ነው፣ ከ2 ወር በላይ ምናምን አስቀምጨው ማለት ነው። እና እኔ ቀይ ስርን ለፀጉሬ የምጠቀመዋለሁኝ ለፊቴም እንደዚህ በተለይ ለፀጉሬ ፀጉሬን እንዴት አባቱ እንዳሳመረው ከረር እንዲሁም በቤት ውስጥ የፀጉር ቀለም ብዬ ሰርቼላችሁ ብዙዎቻችሁ ሞክራችሁ ደግሞ ወዳችሁታልም ማለት ነው። እና እዚህ ጋር እንደምታዩት እንግዲህ መፍጫ አለችኝ። በእንደዚህ አይነት መፍጫ ነው የፈጨው። በነገራችን ላይ በጁስ መፍጫ ብታረጉት አሪፍ ነው። ውሃም ትንሽ አድርጌበታለሁ እንዲፈጭልኝ። ምክንያቱም ይሄ መፍጫ በነገራችን ላይ በጣም አታግሎኛል። ወይም ደግሞ መፈቅፈቅ ትችላላችሁ ጊዜ ታላችሁ። ስፈቀፍቁ ግን ጊዜ ይፈጃል ማለት ነው። እንደዚህ ፍጭት ስታረጉት ግን ምን የሆነ ወዲያውኑ ነው የሚፈጭላቸው። ግን መፍጫዬ እንትን እንዳልኳቸው ይሄ መፍጫ ይሰብርባቸዋል። እኔ ቀስ እያልኩኝ ውሃ ጠብ እያደረግኩኝ ማለት ከስር እየነካሁኝ ነው እንትን ያልኩት ማለት ነው። እና ተጠንቀቃችሁ እንትን በሉ፣ ጠንካራ ስለሆነ ቀይ ስር ማለት ነው። እና እንደዚህ ተፈጨውት በኋላ ማጥለያ ያለኝ እንደዚህ እኔ ይቺ በቃ ከረጢቷ ጥቅጥቅ ያለች ናት፣ ምንም ነገር አታወርድም። እንደዚህ አድርጌ ማጥለያ ላይ አጠለዋለሁኝ። በእንደዚህ ሁኔታ ንጹህ እቃ ላይ ነው የማጠለው። ውሃውን ነው የሚያስፈልገኝ፣ ውሃውን ስለሆነ የምፈልገው ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ጭምቅ አደርገዋለሁ። እንደምታዩት ውሃውን በደንብ ነው የሰጠኝ። እንደምታዩት በዛ ብሏል ውሃው ራሱ። እሱም የፈለኩበት ምክንያት ምንድነው የምጠቀመው ሳሙና ብዙ ስለነበረ ውሃው በዛ እንዲልል ፈልጌ ነበር ማለት ነው። እና እንደዚህ አድርጌ እንደምታዩት በደንብ አድርጌ ጭምቅ አድርጌ ምንም ነገር ሳላስቀረው ነው ያወጣሁት ውሃውን ማለት ነው። ምክንያቱም ይህንን ዝቃጩን እንትኑን ከላይ የጨመቅነውን እንፈልገዋለሁኝ፣ እሱን ቶሎ እንዲደርቅልኝ እንፈልገዋለሁ። እንደዚህ ፈቅፍቃችሁ ራሱ ፈጭታ ማለት ሳታጠሉ እንደዚህ ፀሐይ ላይ አስጥታችሁ ፈጭታችሁ ወደ ዱቄትነት ቀይራችሁ ለጸጉራችሁ እንዲሁም ደግሞ ለፊታችሁ ማስክ አድርጋችሁ መስራት ትችላላችሁ። እሱን ደግሞ አንድ ቀን ሲመቸኝ እሰራላችኋለሁኝ እና ይሄንን አሁን እኔ ይሄ አልጥለውም ማለት ነው። ይሄንን ምንድን ያደረኩት ፀሐይ ላይ እንደዚህ አድርጌ ከዛ በኋላ ፈጭቼ ለማስክነት እጠቀመዋለሁ ለጸጉሬም እንዲሁም ደግሞ ለፊቴ። እና እንደዚህ አድርጌ እንደምታዩት እንደዚህ በእንደዚህ መልኩ ወጥቶልኛል። ውሃው በዛ ብሎልኛል።
እዚህ ጋር ደግሞ የምጠቀመው ሳሙና ምንድን ነው? እኔ ግሬስኒ ነው የምጠቀመው። ለፊት የሚስማማኝ እሱ ሆኖ ተገኝቶልኛልና የምጠቀመው። በእርግጥ እኔ ማንኛውንም ሳሙና ማለት እንደታሸገ አውጥቼ አልጠቀምም። ለፊቴ ቤት ውስጥ እየሰራው ነው። እኔ ከአመት በላይ እየተጠቀምኩ ያለሁት የተልባና የሩዝ ሳሙና አንድ ላይ እየሰራው እንዲሁም ደግሞ ከቡና ጋር እያደረግኩ ነው የምጠቀመው። በዛ ሰዓት ምንድነው የሆነ የሳሳው ቆዳችን፣ እኔ በፊት ስስ ነበር ቆዳዬ። በቃ ትንሽ ነካ ታረጋችሁት በቃ ውስጡ ውሃ ነው የሚቋጥረው። በዛ ላይ ብጉር ብቻ ነው በቃ። እኔ ምን ልበላችሁ ብቻ ግን እግዚአብሔር ይመስገን ያ ሁሉ አልፎ አሁን ቢያንስ ቢያንስ እንኳን ብጉር የሆነ ጠቋቁር ትንሽ ቢኖረው ራሱ ተመስገን ነው። ቆዳዬ ምንድን ነው ትክክለኛ ቆዳ ተመልሷል ማለት ነው። ተስስነት ወደ ወፍራምነት። እና እንግዲህ እዚህ ጋር ምንድን ነው የማደርገው? ውሃ አድርጌያለሁኝ። የፈላ ውሃ ድስት ላይ አድርጌያለሁ። ከዛ በኋላ ቅድም የፈቀፈቅነውን ሳሙና እንደዚህ አድርገን እንጨምራለን። በነገራችን ላይ ይህ ሳሙና በጣም ጠንካራ ነው። ስትፈቀፍቁት ራሱ ድክም ነው የሚያደርጋችሁ እና እንዲሁም ደግሞ ቶሎ አይቀልጥላችሁም ስታቀልጡት ራሱ ማለት ነው። እና በዴፍ ዴፍ ታላችሁ በዴፍ መጠቀም ትችላላችሁ ሳሙና። እንዲሁም ደግሞ ላስ እኔ በሱ ነበር በፊት የምጠቀመው ማለት ነው። እና ከቅርብ ጊዜ በኋላ ነው ግርስን እየተጠቀምኩ ያለሁት እና ቶሎ የሚቀልጠውም ሳሙና አለ፣ original ሳሙና ምንም ነገር ያልገባበት እሱ ብታገኙ አሪፍ ነው። እና እንደዚህ አድርጌ በደንብ አድርጌ አቀልጠዋለሁ። ይህንን እዚህ ላይ ስታቀልጡት ትንሽ ጊዜ ይፈጅባችኋል። በደንብ አድርጋችሁ በእንቁላል መምቻው ማለት ነው። በእንቁላል መምቻ ካላችሁ በሱ በደንብ አድርጋችሁ ምቱት እንዲቀልጥላችሁ ማለት ነው፣ እንዲዋሃድላችሁ ሙሉ ለሙሉ። በእንደዚህ ሁኔታ እንዴት እንደሆነ ታውቃላችሁ? ያ መልክ ተቀይሮ ወደ ጥቁርነት በቃ ቡናማ የሆነ የቀሲል ሳሙና ነው የሚመስለው፣ ወይም ቡና የሆነ ነገር የጨመርኩበት ሁላ ነው መሰለኝ ማለት ነው። ግን ራሱ ነው። ምንድን ነው የሆነበት ምክንያት? አንደኛ ቀይ ስሩ ቆይቷል። ሁለተኛ ደግሞ ምንድን ነው የሆነው? ሳሙናው ነጭ ስለነበረ ወደዚህነት ነው የተቀየረው ማለት ነው። እና እዚህ ጋር እንግዲህ እኔ መስሪያው አለኝ። ነገር ግን እኔ በመስሪያው ሳይሆን በእንደዚህ አይነት መስሪያዎች ነው የምጠቀመው ማለት ነው። ብዙዎቻችሁ መስሪያ የለኝም፣ በሃይላንድ እንዴት አድርገን በእንደዚህ መስራት እንችላለን አልወጣለን ትሉኛላችሁ። ሃይላንዱን ምን ታደርጋላችሁ? ተቂጥ በኩል ማለት ነው። ተቂጧ በኩል ቁርጥ ታደርጉና እንትን ትሉታላችሁ፣ ከስሩ ማድረግ ትችላላችሁ፣ መስሪያ ከሌላችሁ ማለት ነው። እንዲሁም መስሪያ የሌላችሁ ብዬ የቡናና የተልባ አርጌ ሰርቼላችኋለሁ ከታች በእርጎ እቃ ማለት ነው። እርጎ ተበልቶ ያለቀበት በሱ አርጌ እና እንደዚህ አድርጌ እንደምታዩት እያቃጠለኝ ነበረ። በጣም ትኩስ ነበረ። ምክንያቱም ሳሙናው እንዳልኳችሁ ደረቅ ስለሆነ ወዲያውኑ ነው ድርቅ የሚለው፣ ወዲያውኑ ድርቅ ነው የሚልላችሁ ማለት ነው። እና እንደዚህ አድርጌ ብዙ ጊዜ የት ነው የምናደርገው ትሉኛላችሁ። ሳሙና በደንብ ቪዲዮውን አዳምጡት ማለት ነው። እኔ ፍሪጅ ውስጥ አላደርግም። ፍሪጅ ውስጥ ስታደርጉት ስታወጡት ምን ይሆናል? ውሃ ይይዛል። በዛ ሰዓት ምን ይሆናል? አይደርቅላችሁም ማለት ነው። እና እንደዚህ አድርጌ የት ነው የማደርገው? እኔ ክፍሌ ውስጥ ነው የማደርገው። ወስጄ ክፍሌ ቀዝቃዛ ቦታ ነው፣ እሱ ላይ አደርገዋለሁ ማለት ነው። ፊት ለፊት ያው እንትን ስለምከፍት مكيف ቀዝቃዛ ስለሆነ እንትን ይላል። እንደዚህ ለአንድ ቀን አሳድረዋለሁኝ። ከ24 ሰዓት በኋላ እንደዚህ ሆኖ እንደምታው ቅፍርር ብሎ ደርቆልኛ ወጥቶልኛ እንደዚህ ማለት ነው። እና ጥቁር ብሏል ራሱ እንደምታዩት። እና በእንደዚህ ሁኔታ በጣም ነው የሚያምረው። ሽታው ራሱ ደስ ነው የሚላችሁ። ሳሙናው በእርግጥ ብዙ ሽታ የለውም። የምጠቀመው ለፊታችሁ ስትጠቀሙ ሽታ የሌለው ሳሙና ቢሆን መልካም ነው ማለት ነው። እና እንደዚህ አድርጌ እየታጠብኩ እንግዲህ በአንድ ቀን ሳይደርቅ ነው እየታጠብኩ ያለሁት ማለት ነው። ከ24 ሰዓት በኋላ እንደዚህ አድርጌ እንግዲህ እየታጠብኩ አሳየኋችኋለሁኝ። በእርግጥ ካሜራው እንትኑ አልተመቸኝም ስልኩ። በእርግጥ ሆኖም ይታያችኋል ብዬ ተስፋ አረጋለሁኝ። እንደምታው ሳሙናው ወዲያውኑ ነው አረፋ የሚያወጣው። እንዳልኳቸው አልደረቀም። ሲደርቅም ያው ነው፣ ምንም እንትን አይልም፣ አይቀንስም። ለምንድን ነው? ሳሙናው ደረቅ ስለሆነ ሙሉ ለሙሉ ውሃውንም ስለመጠጠው ማለት ነው። እንደምታዩት እንግዲህ እጃችሁ በተለይ ይሄ እጃችሁ የጠቆረዋል አይደለ? የጣታችሁ ተረከዝ ነው የሚባለው፣ የጣታችሁ ላይ ማለት ነው። እሱ ላይ እሱን ያጠፋላችኋል ብጉራችሁን። እንደዚህ ሁልጊዜም ቢሆን ሳሰለችሁ ይሄንን በነገራችን ላይ ሳሙናውን በአንደኛው እየታጠባችሁ ሌላኛው ሁለቱ ይደርቃል ማለት ነው። እርጥቡንም እንደዚህ እንዳለ መጠቀም ትችላላችሁ። ምንም ችግር የለም። ከዛ በኋላ ክፍላችሁ አድርጋችሁ መስኮት ዝም ብላችሁ እዛው ክፍል አድርጋችሁ በንፋስ ይደርቃል ማለት ነው። ፀሐይም ላይ ማድረግ ትችላላችሁ። ነገር ግን እንደዚሁ ማድረግ ትችላላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁ like፣ subscribe ማድረግ አትርሱ። እወዳችኋለሁ።